ወጥታለች። Ready ሆነህ ጠብቃት።
እሺ እመቤቴ፣ ምንም አታስቢ። ከትንሽ ሰዓት በኋላ መልእክቱ በርሽ ድረስ ይመጣል።
ሁሉንም ነገር በጥንቃቄ ጨርስ። ምንም አይነት ፍንጭ መተው የለብህም።
ለእሱማ አታስቢ፣ የሁል ጊዜ ስራዬ ነው። በቃ አሁን እህትሽን አይቻታለሁ፣ ልከተላት።
አንተ የማትረባ እንደሷ አይነት እህት የለኝም። እሷ ማለት አንድ ተራ ሴት ወድቃ የተገኘች ነች። እስካሁን እኮ ምንም ነገር እኮ አልሰማንም። ስልኩንም ደጋግሜ የሞከርኩት ግን አይሰራም።
ሌላ ተቀያሪ ስልክ አልሰጠሽም እንዴ?
አይ ይሄን ብቻ ነው የሰጠኝ። ይሄ ቆይ ለምን ዝምት ያለሽ? የሆነ ነገር በይ እንጂ ተይዞ ይመስልሻል?
አላቅም። እኔ ራሱ በጣም ተጨንቄያለሁ። ወይ ካልሆነ ወተን ፈልጋችሁ እንዴ?
ኧረ ሄድ ነው ጥሩ አይሆንም ብዬ ነው። ደግሞ ለነገሮቹ ቀድሜ ማየት ስለምፈልግ እኔ መሄድ አለብኝ።
ሐረግ ድራማ በክፍል 55 ሉሊት ወደ በር በምትወጣበት ሰዓት አስደንጋጭ ነገር ተመልክታለች። ይህ አስደንጋጭ ክስተት ማን ሊሆን ይችላል? ማን ይሆን ያስደነግጣት? ምናልባትም የያፌት ሰዎች ይሆኑ? እስኪ ሁሉንም እናየዋለን። ጽዮን የሉሊትን መልክ እየተመለከተች ስትጮህና ስትቃዥ ነበረ። ቤዛ አሁንም በክፋት መንገዷ ቀጥላበታለች። ለኤፍራታ የሞት ድግስ እንደደገሰችላት በስልክ ስትነጋገር ሰምተናታል። አቶ ያፌት ወደነ ቤዛ ቤት በመምጣት ምንም ነገር ሳይናገር ሰላም ብሏቸው ወጥቷል። ምን አስቦ ይሆን? ምን ፈልጎ ይሆን? ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉናቲቭ ተከታታዮች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ተረፍረፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ክፍል 55 ሐረግ ድራማን የምንመለከት ይሆናል። በክፍል 55 ምን አዳዲስ ትዕይንቶች አሉ የምናያቸው ይሆናል። በባለፈውስ ምን ላይ ነበረ ያቆመው? ከሱ እንነሳና ወደ ዛሬው እንሄዳለን ማለት ነው። እንግዲህ በባለፈው ያቆመው ሉሊት ውጭ ወጥታ ኤፍራታ ዝምታዋ በዛ፣ ምን አስባ ነው ምነው እሷ ላይ እጀ ሰነፈ በማለት ወዲያ ወዲህ እየተሽከረከረች ባለችበት ሰዓት የሆነ ሰው ወገቧን ቼፕ አድርጓታል። ይህ ሰው ማን ሊሆን ይችላል ተባብለን ነበር። ይህንን ያደረገችው ገነት ናት። ገነት እየተከታተለቻትና ያለችውን ሁሉ ስታዳምጣት ነበረ። ማንን ለማጥቃት ነው? ማን ላይ ጉዳት ለማድረስ ነው? በማለት ጠይቃታለች። ከዛ በኋላም በፖሊስ ሁሉ እንደምታስይዛት ስታስፈራራት ነበረ። ሉሊትም ያለምንም ማስረጃ ምንም አታመጭም በማለት ስትመልስ ነበረ። ከዛም ከተለያዩ በኋላ ይህች አሮጊት ጉድ ልሰራኝ ስትል ትስተዋላለች። ጽዮንም ቤዛ በመረዘቻት መሰረት ወንድሜን ትዳሩን አፋትሽ ነው አንቺ ፍቅረኛዬ ወይም ትዳሬ እያልሻለሽው በማለት ስትወቅሳት ነበረ። እንዴት ባለ ትዳር ወንድ አንቺ ምን ትሰሪያለሽ? እዚህ ክፍልስ ለምን አብራችሁ ተቀመጣችሁ? በማለት እየወቀሰቻትና ከዛም ናታን የእሷን ጓደኛ እንደነበረች እሱም የሚወዳት ፍቅረኛው እንደነበረ እያስረዳት ነበር። ነገር ግን አልተቀበለችውም። ከዛም የኔ ናታን የኔ ጨረቃ እየተባባሉ በሚያወሩበት ሰዓት ጭራሽ የኔ የኔ ትባባላላችሁ በማለት ስትነቅፋቸው ነበረ። ጽዮንም ወደ መታጠቢያ ክፍል በምትሄድበት ሰዓት የሉሊትን አስደንጋጭ ምስል እየተመለከተች ስትቃዥና ስትጮህ ነበረ። ጩኸቷንም ሰምታ ገነት መጣችላት። ምን እንደሆነች ጠየቀቻት። ከዛም ወደ መኝታ ክፍል በመውሰድ መታጠቢያ ክፍል የሆነ ምስል እንደተመለከተችና ነገር ግን ምን ብላ እንደምትነግራት ምስሉ እንደጠፋባትም ትነግራታለች። ብቻ የሆነ አስደንጋጭ ነገር ተመልክቻለሁ፣ መለየት ግን አልችልም ብላታለች። ገነትም በነገሩ ሁሉ ትጠራጠር ስለነበረ ከጊዜ በኋላ ጉዳት ያደረሰብሽንም ታውቂዋለሽ በማለት መልሳላታለች። ኤፍራታና ናታንም አንድ ላይ ሆነው ስላሳለፉት መከራ እንዲሁም ደግሞ አሁን ስላሉበት ስለሚፈተኑበት ነገር ቁጭ ብለው እያወሩ ባሉበት ሰዓት ቤዛ ትመለከት ነበረ። ከዛም የመጨረሻ ቀንሽ ነው፣ ከዚህ በኋላ ናታን ጋር እንኳን ልትለጣጠፊ ይቅርና በሕይወትም አትኖሪም በማለት ስትዝት ነበረ። ታዲያ ሉሊትም ኤፍራታን ሰግቻታለሁ፣ ስወጣ ስገባ በሰቀቀን ነው መወገድ አለባት ብላ ታምን ስለነበረ ሁለታቸውም ኤፍራታን እንዴት ማጥፋት እንዳለባቸው ሲመካከሩ ነበረ። ሉሊትንም ሚስጥር እንዳታወጣ ስታስጠነቅቃት ነበረ ቤዛ።
አቶ ያፌትም ወደ እነ ቤዛ ቤት በመምጣት ሰላም ካላቸው በኋላ ጽዮን እንዴት ሆና ሰነበተች በማለት የጽዮንን ደህንነት ከጠየቀ በኋላ ሌላ ምንም ነገር ሳይናገር ወዲያውኑ ነው የወጣው። ነገር ግን መንገድ ላይ ቢኒ ጋር ተገጣጥሞ ነበረ። ከዛም ቢኒ ምን ልታደርግ መጣህ? ምንድን ነው ያደረግካቸው? ተናገር በማለት እሱን ሲያስገድደው ነበር። አንተ ውሻ ምን ፈልገ ነው በሚለው ሰዓት ውሻ ስለሆንኩኝ ፍርፋሪ ፈልጌ ነው በማለት ሲመልስለት ነበረ። ሁለታቸው በዚህ ሁኔታ እያሉ የቤዛ ጓደኛ መታ ነበረ። አቶ ያፌት ሰላም ነህ በማለት ትጠይቀዋለች። ቢኒ የቤዛን ጓደኛ ማንነት ለማወቅ ፈልጎ ነበረ። ቀረብ ብሎም ሊጠይቃት ፈልጓል። ቢኒም ወዲያውኑ እየሮጠ በመምጣት ጽዮን ደህና ናት? እንዴት ናት? ምንድን ነው የተፈጠረው? በማለት እነ ቤዛ ጋር ነበረ ፊት ለፊት የተጋፈጠው። ከዛም ከላይ በመሄድ እነ ናታንን ያውሻ ምንድን ነው ያደረጋችሁ? ምንድን ነው የተፈጠረው? በማለት ሲጠይቃቸው ነበረ። ጽዮን ምንድን ነው ያደረጋት? ምንድን ነው የሆንሽው? እያለ በሚጠይቅበት ሰዓት ምንም እንዳልተፈጠረና እንደውም ቢኒ ያለበት ድንጋጤ ምን እንደሆነ እነሱም ሲጠይቁት ነበረ። ያውሻ መጥቶ ነበረ አለ። ምን ሊያደርግ መጣ? አለች ኤፍራታም። ጽዮንም ምን ነው የሚያስፈራችሁ ሰው አለ እንዴ ይህን ያክል በማለት እሷም ስትጠይቅ ነበረ። ኤፍራታም ልብስ ሰጥቼ ልምጣ በማለት ልብስ ይዛ ወደ ታች እየወረደች ነበረ። ነገር ግን እታች ቤት ሶስታቸውን አንድ ላይ ተቀምጠው ነበረ ያገኘቻቸው። ከዛም ኤፍራታ ምን ነው ፎቅ ተንጠልጥላችሁ ቀራችሁ እሳ እታች አልወርድም አላችሁ እኮ በማለት በደህና ሰውነት ቤዛ ትጠይቃታል። ከዛም እባክሽን ማታ እንድትገኝ ጥሩ የራት ምሽት አለን ትላታለች። ኤፍራታም በመጠራጠር አዲስ ነገር አለ እንዴ? የምን የራት ምሽት በማለት ትጠይቃታለች። ከዛም ከሳምንት በፊት ነበር የተዘጋጀውበት ነገር ግን አልተመቻቸም አለቻት። ዛሬ ቆንጆ የራት ምሽት እናሳልፋለን አለቻት። ኤፍራታም እሺ አሁን ልብስ ይዤ ልሄድ ነው አለችና ወደ ውጭ ስትወጣ ወዲያውኑ ለተነጋገረችው ሰው ነበረ የደወለችው። ይኸውልህ አሁን ወጥታለች፣ እሺ ተጠባብቀህ በጥንቃቄ ደግሞ ማንም እንዳይሰማ በማለት እያስጠነቀቀችው ነበረ። ከዛም ሰውየውም አይ እኔ ስራዬ ነው አታስቢ፣ ምንም ችግር የለም፣ አዎ ምንም አይነት ድምፅ እንዳታሰማሽ። እሱም ይኸውልሽ እህትሽን አይቻታለሁኝ አለ። ደግሞ እህትሽን ይለኛል እንዴ? እንደሱ አይነት እህት የለኝም፣ እሺ ከጎዳና የወደቀች መንገድ ላይ የተገኘች እንደዚች አይነት እህት የለኝም፣ እንዲኖረኝም አልፈልግም አለች። ከዛም ስልኩን ከዘጋች በኋላ ዙሪያውን ቤቱን መሽከርከር ጀመረች። እስካሁን አልደወለልኝም፣ ፖሊስ ያዛቸው እንዴ? ፖሊስ ይዟቸው እንዳይሆን እያለች ከዛ ስልኩን እየሞከረች ነበረ። ሉሊትም ተለዋጭ ስልክ አልሰጠሽም እንዴ? አንድ ስልክ ቁጥር ብቻ ነው የሰጠሽ? አልሰጠኝም አለች። አሁንም ደጋግማ ሞከረችው፣ ስልኩን ቢያላት። ከዛም በረንዳ ላይ ቆመች። አላስችል ያላት ሉሊት ግን እስኪ ልውጣ አለችና ወረደች። ከዛም ቀስ ብላ በጥንቃቄ እየተራመደች በር ላይ ደረሰች። በር ላይ በሩን በምትከፍትበት ሰዓት ግን የሆነ አስደንጋጭ ክስተት ተመልክታለች። ይህ አስደንጋጭ ክስተት ምን እንደሆነ አላወቅንም። ቪዲዮው ያቆመው እዛ ላይ ነበረ። ምናልባትም የያፌት ሰዎች ሆኑ። ምክንያት በባለፈው ክፍል ጋርዶቹን ያዟት፣ ነገር ግን እንዳትጎዷት ሲል ትዕዛዝ አስተላልፎ ነበረ። ምናልባትም ከያፌት ሰዎች መካከል ይሆኑ አላወቅንም። ጽዮን የሉሊትን ምስል እያየች የቃዠችበት ክስተት ምናልባትም ወደ ማስታወሷ እየመጣች ይሆን? ኤፍራታ በወጣችበት ክስተት በዛው እንድትገደል ያለቻት ቤዛ ምን በቅቷት ይሆን? ምናልባትም ከገዳዮች እጅ ታመልጥ ይሆን? ምናልባትም ፖሊስ ደርሶላት ይሆን? አላወቅንም። ምክንያቱም ቤዛ ይሄው ስልኳ አልጠራልኝም ተያዙ እንዴ እያለች በከፍተኛ መደናገጥ ውስጥ ገብታ ነበረ። ያፌት ወደነ ቤዛ ቤት ከመጣ በኋላ የጽዮንን ደህንነት ከመጠየቅ ውጭ ምንም አይነት ነገር አልተናገረም። ወዲያውኑ ነበረ ከቤት ምንጥቅ ብሎ የወጣው። የኤፍራታ ወንድም ዳጊም ለቢኒ አጎቴ ለጽዮን ፍቅረኛ ፍቅረኛ መጫወቱ ትክክል አይመስለኝም፣ የነበረውን እንድታስታውስ እንጂ ያልነበረውን እንዲፈጠርባት ማድረጉ ትክክል አይመስለኝም በማለት ሲነግረው ነበረ። ናታንም አሁን ላይ ከፍተኛ ስጋት የሆነበት አሁን ላይ ቤዛ እንደመረዘቻት ሁሉ ያፌትም እንዳይመርዛት ሲል ይህም ደግሞ ከፍተኛ የሆነ ስጋት ፈጥሮበታል። ብቻ አሁን ላይ ቤዛ ከዚህ በፊት ማንንም ማማከር እንደሌለባትና ወንጀሎችን ሁሉ ብቻዋን ማድረግ እንደሚገባት ስትናገር ከቆየች በኋላ ከዛም ጓደኛዋን ጨምራታለች፣ የሚስጥሩ ተካፋይ አድርጋታለች። አሁን ደግሞ ሉሊትን ጨምረዋል። የቤዛ ጓደኛም በሉሊት መጨመር ትክክል አይደለም፣ እኔ አላምንሽም ብላታለች። ራሷ ሉሊት እየሰማች ማለት ነው። ነገር ግን የጠላት የጠላት ወዳጀ ነውና አሁን ጉዳያችሁ አስማምቶኛል፣ ኤፍራታ እንድትጠፋ የምፈልጋት ሴት ነኝ፣ በሀሳባችሁ እስማማለሁ በማለት አሁን ላይ እንግዲህ ሶስት ሆነዋል ማለት ነው። ብቻ በተንኮል እየተራመደች ያለችው ቤዛ አሁንም ተንኮሏ እንዲከሽፍ እንመኛለን። ድል ለኤፍራታና ለናታን እያልን የዛሬውን ቪዲዮ እዚህ ላይ ቋጨዋለሁ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ላለው አመሰግናለሁ።